ሰላም ሰላም ውድ አድማጮቻችን፣ ዛሬ ዴቪድ ኦርንስቴን ያወጣው መረጃ አለ አርሰናልን የሚመለከት፣ በተለይ ደግሞ የአማካኝ መስመሩን ቶማስ ፓርቴን የሚመለከት ብዙ መረጃዎችን ስናደርሳችሁ ቆይተናል። አሁን ግን አርሰናሎች ተስፋ የቆረጡ ይመስላሉ በቶማስ ፓርቴ ጉዳይ። ከቶማስ ፓርቴን መልቀቅ ያወቁ በሚመስል ሁኔታ አርሰናል ዛሬ ለኖርጋርድ፣ እንግዲህ ለብሬንፎርዱ አምበል፣ የ31 ዓመቱ የብሬንፎርዱ አምበል፣ ዘንድሮ 34 ጨዋታዎችን አድርጎ 5 ጎልና 4 assist ላደረገው ለብሬንፎርዱ አምበል መድፈኞቹ 11 ሚሊዮን ዩሮ የመጀመሪያ ጥያቄን አቅርበዋል። እስከ 9.4 ሚሊዮን ፓውንድ። ይህ ማለት almost ጆርጂኒዮን ባመጡበት አይነት ዋጋ ነው። ስለዚህ አርሰናል ትልቅ እድልን የሚያመጣ ይሆናል ተብሎ ይታሰባል። እንግዲህ የአርሰናል የአማካይ መስመር ከቶማስ ፓርቴና ጆርጂኒዮ ጥምረት ወደ ሁለቱን ተጫዋቾች እንግዲህ ከቡድኑ የሚሰናበቱ ይሆንና የሚሸፍኗቸው ዙቢሜንዲና ክርስቲያን ኖርጋርድ ይሆናሉ። እንዴት ታዩታላችሁ? ሁለቱን ስታወዳድሩ ትክክል ነው ስህተት ነው ምን ትላላችሁ? እውነት አርሰናል ወደ መልሶ ግንባታ ተመልሷል? ማለትም ካሉት ላይ ተጫዋቾችን እየጨመረ መቀጠል ሲጠበቅበት እንግዲህ ይህንን ዝውውር ከሚያደርግ ይልቅ ባለው ላይ ቶማስ ፓርቴን ደሞዙን ተቀብሎ ማቆየት ይሻላል ወይ? ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። በሁለቱ side ያለውን ሀሳብ ግን በደንብ አብራርተን እንየው። አንደኛ አርሰናል ቶማስ ፓርቴን አቆይቶ ዙቢሜንዲን እንግዲህ ፕሪሚየር ሊጉን እስከሚለምድ ድረስ ለሚቀጥሉት 2 ዓመታት ለቶማስ ፓርቴ ኮንትራትን አስፈርሞ የሆነ ያክል ደሞዙን ከፍሎ፣ ያ ማለት ለኖርጋርድ የሚከፍሉት የዝውውር ክፍያ ማለት ነው። ደሞዙን ግን አርሰናሎች መክፈላቸው ይቀጥላል። ያንን በሚስማማ መልኩ በማድረግ ዙቢሜንዲን ስብስቡ አካል ማድረግ አንደኛው ነው የሚሆነው። ሁለተኛው አማራጭ ግን ለአርሰናሎች ኖርጋርድን እና እንዲሁም ደግሞ ዙቢሜንዲን አብሮ በፕሪሚየር ሊጉ ሁለቱም፣ አንደኛ ኖርጋርድ ከብሬንፎርድ ወደ አርሰናል ነው የሚመጣው፣ ከፍተኛ ፈተና የሚጠብቀው ይሆናል ብዬ አስባለሁ። ምክንያቱም ለአርሰናል መጫወትና ለብሬንፎርድ መጫወት የተለያየ ስለሆነ ያን ልዩነቱን ማየት ይጠበቅበታል። ጥሩ perform ያደርጋል አያደርግም፣ በሁለቱም ተጫዋቾች ላይ አርሰናል አሁንም risk የሚወስድ ይሆናል ማለት ነው። ካልተሳካላቸው ሌላ ተጫዋች ፍለጋን ወደ ዝውውሩ እንዲወጣ የሚያደርገው ነው የሚሆነው። ነገር ግን ቶማስ ፓርቴ ካለ ለዙቢሜንዲም ነገሮችን የሚያቀል ይሆናል በዚህ አይነት ውሳኔዎች ላይ። ነገር ግን ማየት የሚጠበቅባቸው ኖርጋርድ ከእንግሊዝ ፕሪሚየር ሊግ ስለመጣ እንደ ዙቢሜንዲ ሊያከብደው ይችላል። 31 ዓመቱም ላይ ነው እና በልምዱ በኩል አርሰናል የሚያግዝ ይሆናል። ከዛ ውጭ ከቶማስ ፓርቴ አንጻር የጉዳት አቅሙ የመጎዳት አቅሙ ትንሽ ነው፣ ደሞዙ ትንሽ ነው። ስለዚህ በዚህ በኩል ከአርሰናል የሚጠቀም ይሆናል። ከሁለቱ ሀሳቦች አንጻር እናንተ እንዴት ታዩታላችሁ? አርሰናል ኖርጋርድ እና ከቶማስ ፓርቴ የትኛውስ ያዋጣዋል ብላችሁ ታስባላችሁ? የዙቢሜንዲ ፊርማ እንደታወቀ ነው እንግዲህ ውድ አድማጮቻችን። ስለዚህ comment መስጫ box ላይ አስቀምጡልኝ መረጃዎቹን ቶሎ ቶሎ እያልኩ ስለ ኖርጋርድ ምን አይነት ተጫዋች ነው የሚለውና ከቶማስ ፓርቴ ጋር በአንዳንድ ጉዳዮች እያወዳደርን እንየው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከኢትዮጵያ ውጭ ካላችሁ ደግሞ join በማድረግ የያያ ስፖርት ቤተሰብና አባል ይሆኑ። ውድ አድማጮቻችን፣ ኖርጋርድ እንግዲህ በእንግሊዝ ፕሪሚየር ሊግ ብዙ ተጫዋቾችን ከዚህ በፊት አይተናል። እንግዲህ አንዱ ተጫዋች የሚሆነው እንግዲህ ሚኬል አርቴታ ነው አይደለም? ሚኬል አርቴታ በኤቨርተን ማምሻ እድሜው ላይ ነው አርሰን ዌንገር ለልምዱ ለአመራር ብቃቱ በሚል ያመጡት። ነገር ግን በአርሰናል ጥሩ perform አድርጓል። ከዛ ውጭ አርሰናል ለምሳሌ ጆርጂኒዮን ሲያስፈርመው ከቸልሲ ሲያመጣው እንደዚሁ ሽፋን የሚሰጥ ተጫዋችን ያመጡ ነበር። ስለዚህ አሁን የኖርጋርድ ሚናም እንደዛ ነው የሚሆነው። ሽፋን መስጠት መቻል ነው። ጥሩ performance ለሚያሳየው ለዙቢሜንዲ አስፈላጊ ሆኖ የሚታይ ነው የሚሆነው። እንግዲህ አርሰናሎች ኖርጋርድን ሲያመጡ የጆርጂኒዮን ቦታ ይይዛል። ቶማስ ፓርቲ አምና የነበረው ሚና ደግሞ በዙቢሜንዲ ይሸፈናል ማለት ነው። ኖርጋርድ ጥሩ performance ያለው ነው። በእንግሊዝ ፕሪሚየር ሊግ ባለፉት 6 ዓመታት በጥሩ ብቃቱ የሚታወስ ነው። 181 ጨዋታዎችን ያደረገ ነው። ስለዚህ በእንግሊዝ ፕሪሚየር ሊግ በሚገባ ልምድ ያለው ነው። ያ ልምድ ብቻ አይደለም፣ ከ2023 ያለፉትን 2 ዓመታት የብሬንፎርድ አምበል ነው። ከዛ ውጭ የቶማስ ፍራንክ ጋር በጣም ጥሩ ግንኙነት ያለው ነው። ስለዚህ እንደ ኖርጋርድ አይነት ተጫዋቾች ስታገኝ እንግዲህ ጥሩ performance ያለው በአመራር በኩል፣ ስለዚህ በተለይ ጆርጂኒዮን አርሰናል ሲያጣ ከሚቸገርባቸው አንዱ በአመራር በኩል ነው። ስለዚህ ኖርጋርድ በሚገባ ያንን መሸፈን የሚችል ነው። በ21/22 season በጣም ምርጡ ብቃቱን ያሳየበት ነበር። 38 ጨዋታዎችን አድርጎ የቡድኑ ምርጥ ተጫዋች በመባል ተመርጦ ነበር። አዲስ ኮንትራትም በመጋቢት ወር ነው የፈረመው። እንግዲህ ያን ማለት ከ27 የሚያቆየውን የ2 ዓመት ኮንትራት ፈርሟል። አርሰናሎች ይህንን ተጫዋች ለማምጣት ስለዚህ ድርድሮች የሚጠበቁ ይሆናል። በውድድሩ ዓመቱ ግን በዘንድሮ ውድድር ዓመት ጥሩ performance ኡን ያሳየበት ነበር ማለት ይቻላል። በአጠቃላይ ስድስት ጎሎችን አስቆጥሯል፣ ወይም አምስት ጎልና አራት assist ኦችን በእንግሊዝ ፕሪሚየር ሊግ ብቻ አስቆጥሯል። አሁን እዚህ ጋር የምታዩት የዓመቱ የራሱ ምርጡ ብቃቱ ላይ እንደነበር የሚታይ ነው። እንግዲህ በመከላከሉ ረገድ በጣም ጥሩ performance ያላቸው ተከላካዮች ውስጥ አንዱ ነው። ፕረስ ማድረግ ይችልበታል። ኳስ ማቋረጥ ላይ ጥሩ የሚባለው ነገር ግን አንዳንድ ተጫዋቾችን በ30 በ31 ዓመታቸው ይመጡና ከ35 ከ36 ላይ በጥሩ performance ሊጫወቱ የሚችሉ ነው። እንግዲህ ቶማስ ፍራንክ የሚናገሩለት ብዙ ተንታኞች ስለ ኖርጋርድ ሲናገሩ በእድሜው መጀመሪያ ላይ አይደለም ምርጥ ብቃቱ ላይ የነበረው፣ ከእድሜ ቆይታ ነው ምርጥ ብቃቱን እያገኘ የመጣውና ለረጅም ጊዜ ሊቆይ የሚችል የመጫወት performance ሊያሳይ ይችላል። ቶማስ ፓርቴ በታዳጊነታቸው ጀምሮ ብዙ ጨዋታዎች እንደተጫወቱ ታውቃላችሁ። በትልቅ ደረጃ እግር ኳስ ለምሳሌ በምሳሌነት ቢነሳ ሉካ ሞድሪች እንደዚህ አይነት ተጫዋች ነው። ወደ ቆይታ ወደኋላ ነው እንግዲህ ወደ ማድሪድ ራሱ የሄደው አርፍዶ ነው። በምርጥ እድሜው ላይ አይደለም፣ 28 ዓመቱ አካባቢ ነው። ስለዚህ በአጠቃላይ እግር ኳስ በሁለት አይነት ተጫዋቾች performance እንዳለ የምናውቀው ነው። ሁለተኛው የሚሆነው እንግዲህ ምን ምን አይነት ጠንካራ ጎኖች አሉት ካላችሁኝ ጠንካራ የመከላከል ክፍል ይኖረዋል። ወደ ጨዋታ ማንበብ ላይ በጣም ጥሩ ብቃት አለው። አይደክሜ ነው። ከዛ ውጭ እንግዲህ በጣም ጥሩ performance ኡ ግን ለዴንማርክ ብሔራዊ ቡድን ራሱ ምርጡ ነው። እንግዲህ በዩሮ 2020፣ በ World Cup ላይ በ2022 ማለት ነው። ከዛ ውጭ በ24 ዩሮ ላይም ተሳትፏል። ዴንማርክ ጥሩ performance እንግዲህ በአማካይ መስመሩ ከሆይላንድ ጋር ጥሩ የጥምረትን የሚያሳዩ ነበሩ። ስለዚህ የዛ ውስጥ አንዱ የኖርጋርድ ብቃት ነው መነሳት የሚጠበቅበት። Tactical የመረዳት አቅሙ በጣም ጥሩ የሚባል ነው። ከዛ ውጭ የተከላካይ ሽፋን መስጠት፣ ኳሱን ማቋረጥ፣ ከዛ ውጭ አርሰናል የሚጎለውን የመልሶ ማጥቃት ረጃጅም ኳሶች ላይ በጣም ጥሩ performance የሚያሳይ ነው። ነገር ግን ኖርጋርድ በቀላሉ አይደለም እዚህ ጋር የደረሰው። እንግዲህ ከቀድሞ ክለቡ ከብሮድማን ባይ ከለቀቀ በኋላ ወደ ፊዮረንቲና ነበር ያቀናው በ3.5 ሚሊዮን ፓውንድ። በፊዮረንቲና ያልተሳካን የአንድ ውድድር ዓመት ካሳለፈ በኋላ በብሮድማን ቤ በጣም ጥሩ የነበሩ አሰልጣኙ ቶማስ ፍራንክ እንግዲህ ብሬንትፎርድ መያዛቸውን ሲያውቅ ወደ ብሬንትፎርድ አቀና። በብሬንትፎርድ እንግዲህ በመጀመሪያ ውድድር ዓመት በቻምፒዮንሺፑ 45 ጨዋታዎችን አድርጎ እንግዲህ በጣም ጥሩ performance ን በጊዜው አሳይቶ ብሬንትፎርድ ወደ ፕሪሚየር ሊጉ አልተመለሰም ነበር። በቀጣዩ ዓመት በጉዳት ተቸግሮ 18 ጨዋታዎችን ብቻ ነበር ያደረገው። ጥሩ የሚባል ብቃት እንዳለው የሚታይ ነው። ስለዚህ FBref የሚባለው website እንግዲህ ስለ ኖርጋርድ የሰጠንን ቁጥራዊ መረጃዎችን ላድርሳችሁ። እንግዲህ በ34 ጨዋታ በዘንድሮ ውድድር ዓመት 2819 ደቂቃዎችን ለብሬንትፎርድ ተጫውቶ አምስት ጎልና አራት assist ኦች አሉት። Non penalty goals በሚባሉት ወይም ደግሞ non penalty xG በጣም ጥሩ performance የሚያሳይ ነው። Non penalty ጎሉ 0.16 ነው። በፕሪሚየር ሊግ እንግዲህ ጥሩ የሚባሉ ቁጥሮች ውስጥ ነው። 85% ላይ ያስቀምጠዋል። Non penalty xG ደግሞ ካየነው ወይም expected goal 0.14 ነው። ይህም 85% ላይ የሚያስቀምጠው ነው። ለብሬንትፎርድ መጫወትና ለአርሰናል መጫወት በእንግሊዝ ፕሪሚየር ሊግ በጣም ልዩነት አሉ። በተለይ በአንዳንድ ቁጥሮች ላይ ተጫዋቾችን ስናወዳደር ያንን ማየት የሚጠበቅብን ይመስለኛል። ምክንያቱም ለብሬንትፎርድ ሲጫወት ብሬንትፎርድ ብዙ ኳስ የሚቆጣጠር ቡድን አይደለም። ስለዚህ በዛ ችግሮች ይኖራሉ። ከዛ ውጭ አብሮት የሚሰለፉ ተጫዋቾችን በጣም ወሳኝ ናቸው። Pass attempt ኡን በምናይበት ጊዜ 45.56 ነው። ትንሽ በዚህ በኩል ደከም ሆኖ ይታያል። 42% ስኬታማ፣ በፕሪሚየር ሊጉ ካሉ ቁጥሮች አንጻር በጣም ደካማ የሚባል ነው። Pass completion ኑ 81.6% ነው። ለ defensive midfielder እንግዲህ የተሻለ 90፣ በአርሰናል ቤት እንግዲህ 90ና 91% እንኳን ማን አለው ማለት ነው? ዊሊያም ሳሊባ አለው። ስለዚህ በዛ ደረጃ ከፍ ማለት የሚጠበቅበት ነው የሚሆነው። ሳጥን box ውስጥ እንግዲህ ጥሩ የሚባል ንክኪ ያለው 78% ላይ የሚያስቀምጠው በየጨዋታው ሁለት ኳስ ላይ በተቃራኒ ሳጥን box ውስጥ ደርሶ ኳሱን የሚነካ ይሆናል። ሌላኛው የሚሆነው እንግዲህ ዋናው የ defensive midfielder ስራው ምንድን ነው ካላችሁኝ የተከላካይ አማካይ ነውና ምን አይነት tackle ኦችን ይወርዳል፣ ምን ያክል ኳሶችን ያቋርጣል፣ ምን ያክል block ኦችን ያደርጋል፣ ኳስን እንዴት perform ያደርገዋል የሚለው ነው። እንግዲህ በዛ ስናየው በጨዋታ ውስጥ 2.5 tackle ኦችን ይወርዳል፣ 74% ላይ ነው። ኳስ ማቋረጥ ላይ በጣም ኳስ የማንበብ አቅሙ ጥሩ የሚባል ነውና 1.56 ነው፣ 90% ላይ ነው። Block በማድረግ 1.66 ነው፣ 88% ላይ ነው። ኳስ ማስጀመር አቅሙ ጥሩ የሚባል ነው። አየር ላይ ፍልሚያዎችም በጣም ጥሩ የሚባል ነው። እንግዲህ በአየር ላይ ፍልሚያ 1.56 ኳሶችን በጨዋታ ውስጥ በ90 ደቂቃ ውስጥ ማስጣል የሚችል ነው። 84% ላይ ነው። ቁመቱ ሜትር ከ85 መሆኑን አትርሱ። ስለዚህ almost ለአርሰናል ሌላ ረጅም ተጫዋች የሚባል ነው። ሽፋኖችን መስጠት የሚችል ነው። ከዛ ውጭ ሌላኛው መነሳት የሚችልበት ኳሶችን በማጽዳት 2.23 ነው። ያ 83% ላይ የሚያስቀምጠው ነው። እንግዲህ በመከላከሉ ረገድ፣ በአካል ብቃቱ ረገድ በጣም ጥሩ ሆኖ ይታያል። ስለዚህ አርሰናልን በዛ በኩል የሚያግዝ ይሆናል። ኳስ በመመስረቱ ረገድ እንግዲህ አርሰናል ፕረስ በሚደረግበት ረገድ እንዴት ከፕረስ ይወጣል፣ ትልቁ አሳሳቢ performance ኡ እዛ ላይ ያለ ይመስለኛል። የራሱ የሆነውን ምርጫ የሚመርጥ ይሆናል። ምክንያቱም ከፓርቴና ጆርጂኒዮ ወደ ኖርጋርድና ዙብሜንዲ ሲሄድ ትንሽ እዚህ ጋር ውሳኔዎቹ አስቸጋሪ የሚሆን ይሆናል። ሁለቱም የተለያዩ የሆነ ጥሩ ጎኖችም መጥፎ ጎኖችም አላቸው። ፓርቴ በባለፉት ዓመታቶች እንዳየነው አንድ የውድድር ዓመት ላይ ነው ሳይጎዳ የቀጠለው። ነገር ግን በጉዳት የሚቸገርባቸውን ዓመታቶች አይተናል። ጆርጂኒዮ ምንም ጥያቄ የለውም እንግዲህ ከአርሰናል እንደሚለቅ ይጠበቃል። አርሰናሎችን ያገዝ አልነበረም። በደካማው በሳውዛምፕተን ጨዋታ እንኳን የእንግሊዝ ፕሪሚየር ሊግን pace መልመድ አልቻለም። ዙቢሜንዲ ለእንግሊዝ ፕሪሚየር ሊግ አዲስ ነው። ኖርጋርድ ለእንግሊዝ ፕሪሚየር ሊግ አዲስ ባይሆንም በአርሰናል ቤት መጥቶ ግን በአንዴ ቋሚ ይሆናል ወይ ትንሽ የሚያስቸግር ይሆናል። እንግዲህ maybe አርሰናል ውድድር ዓመቱን በዲክላን ራይስ እና እንዲሁም ደግሞ በሚካኤል ሜሪኖ ሊጀምርበት የሚችልበት እድል ሊኖር ይችላል፣ በልምድ ባላቸው ተጫዋቾች ማለት ነው። ነገር ግን ኖርጋርድ በቀጥታ እንደመጣም ለአርሰናል ቋሚ ሆኖ የመሰለፍ እድል ሊኖረው ይችላል። በአጠቃላይ የአምና የውድድር ዓመቱ ምርጡ ብቃቱ ላይ ያለው ኖርጋርድ ነው አርሰናሎች የሚያመጡ። ተጫዋቹ ወደ አርሰናል መምጣትን ይፈልጋል። ከመድፈኞቹ ውሳኔ እንግዲህና ከብሬንፎርድ የዚህ ተጫዋችን የመልቀቅና ያለመልቀቅ፣ በተለይ ብሬንትፎርዶች ይህንን ተጫዋች ማስቀየም አይፈልጉም። ላለፉት 6 ዓመታት።
እያንዳንዱ ነገር መስዋዕትነት ከፍሏል ለዚህ ቡድን በእንግሊዝ ፕሪሚየር ሊግ መቆየት። ነገር ግን ብሬንትፎርድ ምቤሞን፣ ቶማስ ፍራንክን እና ኖርጋርድን የሚያጣ ከሆነ በሚቀጥለው ውድድር ዓመት በእንግሊዝ ፕሪሚየር ሊግ እንዴት ይቀጥላል የሚለው ትልቅ አስቸጋሪ ሁኔታ ውስጥ የሚጥላቸው ይሆናል። ተጫዋቹ ግን ወደ አርሰናል መምጣትን ፈልጓል። እንግዲህ መድፈኞቹ በውድድር ዓመቱ ሁለት ተጫዋቾችን አስፈርመዋል። እስካሁን ድረስ almost ጨርሰዋል። ዙቢሜንዲ፣ ከዛ ውጭ ኬፓ አሪዛባላጋ፣ አሁን ደግሞ ሶስተኛው ኖርጋርድ የሚሆን ይሆናል። እንዴት እያያችሁት ነው የአርሰናል የዝውውር መስኮትን? Comment መስጫ box ላይ አስቀምጡልኝ። ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁ አትርሱ።